ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ፣ ያምራል አገሬ። የትም የትም ዞሬ ትዝ አለኝ አገሬ።
አንድ እናት አንድ ሀገር አለችን። እርግጥ ነው እንወዳታለን። እርግጥ ነው አንዳንዴም እናጠፋለን፣ እንታረማለንም። ይህች ሀገር በቀደሙት ልጆቿ ብዙ ነገር አስቀምጣልናለች። የሚገርሙና የሚያስደምሙም ተፈጥሮዋንም ጭምር። ዛሬ አንድ ጥያቄ እናንሳ። አሁን የሚመለስ ጥያቄ፣ በቅርብ የሚስተካከል ቢሆን የወደድነውን ጥያቄ እስቲ ሁላችንም እንጠየቅ፣ ሁላችንም እንመልስ። እናት ኢትዮጵያን ምን ያህል እናውቃታለን? ጓዳ ጎድጓዷንስ ጎብኝተናል ወይ እንደማለት ነው እንግዲህ።
ዋል ከሌላው ሀገር።
በስም ደረጃ ማውቃቸው አሉ፣ እነ አክሱም፣ እነ ላሊበላ፣ እነ ጎንደር ፋሲለደስ እና የመሳሰሉት አሉ። ያው እነዛን ያው በስም አውቃቸዋለሁ።
በእጅ ያለ ወርቅ ከመዳብ ይቆጠራል እንደሚባለው አይነት ሆኖ አጠገባችን ስላለ ብዙ ጊዜ ላናስተውለው እንችላለን እንጂ ከዓለም አቀፍ አሉ ከተባሉ የቅርስ አይነቶች የኛ በጣም ከፍተኛ ቦታ ላይ ያለው ነው እና እንደውም መታየት ካለበት ቦታ አንዱ ብዬ የማስበው የኢትዮጵያ ቅርስ ሳይሆን አይቀርም እና ማየት አለብን። ግን ያው አጠገባችን ስላለ ያን ያህል የሚያጓጓ ነገር አልመስሎ ስለማይታየን ይመስለኛል።
ምንም የጎበኘሁት የለም። ያው ቅርሶች ብዙ አሉ፣ አዲስ አበባ ውስጥም አሉ። ግን አንደኛውም ያየሁት ነገር የለም። ምናልባት በአብያተ ክርስቲያኖች ምናምን አካባቢ የጎበኛቸው ይኖራሉ። እነሱ ነው እንጂ የጎበኘኋቸው አንደኛውም የለም እስካሁን።
ያልጎበኘሁበት ምክንያት በፊት የነበርኩበት ጊዜ ወጣትም ነበርኩኝ፣ ተማሪ ነበርኩኝ። ሌላው ደግሞ የቢዝነስ ስራ ምሰራ ነበር። በጣም busy ከመሆኑ የተነሳ ቱሪስት ቦታዎች ሄጄ አልጎበኘሁም። ግን አሁን ለመጎብኘት እፈልጋለሁ።
መጀመሪያ ጎንደር ፋሲለደስን ባይ ደስ ይለኛል። ጎንደር አብያተ ክርስቲያናትን ባይ እነሱን ብጎበኝ ደስ ይለኛል። በጣም ነው የምወደው። በታሪክም ስለሚነገር ስለምሰማ በጣም ደስ ይለኛል እና እነሱን ባያቸው ደስ ይለኛል።
ማውቃቸው ቦታ የተነገረኝ ወደ ባህር ዳር፣ አርባ ምንጭ እንዲሁም ጅማ፣ እነዚህ ቦታዎች ለማየት ወደፊት እቅድ አለኝ። ምክንያቱም እነዚህ ቦታዎች ልጎበኛቸው ፈልጋለሁ፣ ላያቸው ፈልጋለሁ። ስለ እነዚህ ቦታዎች ደግሞ ጥሩ information ያገኘው ከዲያስፖራ ነው። እዛ የሄዱ ዲያስፖራዎች ለምን ባህር ዳርን ይኸውና ባህር ዳር ለምን አላየኸውም ማየት አለብህ፣ በጣም ቆንጆ ቦታ ነው ብለውኛል። አሁን ጉጉት አለኝ ባህር ዳርን ለማየት። ሌላ በቀጣይ ደግሞ አርባ ምንጭም አያለው፣ ነጭ ሳር የሚባል አለ ብለውኛል። እዛም እሄዳለሁ። ጅማም አባ ጁፋር ምናምን አላሉኝ፣ እዛም ሄጄ ለማየት ፈልጋለሁ። እንዲሁም ደግሞ ድሬዳዋም ደግሞ በጣም ጥሩ ነው ብለዋል፣ ወደዛም ሄዳለሁ።
ከልቤ ትዋል ካንጀቴ ትዋል በዋሉ።
ጉብኝትን ለውጭ አገር ዜጎች ጣጥለን ታሪካችንና ቅርሶቻችንን ሳናስተውል የምናልፈውን ቤት ይቁጠረን። እንዲህ እናድርግ። የሀገር ቤት ጉብኝት ልምድ ያላቸውን ሰዎች እንተዋወቃቸውም፣ ከእነርሱ የምንወስደው ይኖረናልና።
በቡድኑ ወደ መልካ ቁንጥሬ ሄደናል። ወደ ወንጪ ሄደናል። ደብረ ሊባኖስ የፖርቹጋሎች bridge ያለበት እዛም ጎብኝተናል። የጥያ ትክል ድንጋይን ጎብኝተናል እና የተለያዩ ቦታዎች ላይ ጎብኝተናል።
ቀርበ ስታየው ወር ደግሞ ዞረ ሀገርን ስታይ ሙሉን ባይሆን እንኳን ትንሿን ቁንጽሏን እንኳን ስናይ ምን ያህል ስሜት ነው ይፈጥራ አይቼበታለሁ በራሴ ላይ። ሀገር ማወቅ ራስን ማወቅ ነው ብለንም ማህበራችን የመፈክሩ አንዱ ነው። ስለዚህ እኛ ሀገራችንን ስናውቅ አንድ ራሳችንን እያወቅን እንደሆነ ስለሚሰማኝ የዛን ያህል ስሜት ይሰማኛል።
ማንም ሰው ያው ሀገሬን እወዳለሁ ከማለቱ በፊት ሀገሩን ማወቅ አለበት እና ሁሉም ሀገሩን ጎብኝቶ ሀገራችን ላይ ያለውን ባህል መኩራት አለብን። በሀገራችን ባህል፣ በሀገራችን ቅርስ መኩራት አለብን።
በፌስቡክ ገጻችን በሀገሬ tour የሚል በአማርኛው ማለት ነው፣ በሀገሬ tour የሚል የ group አለን። ያንን ቢቀላቀሉን ይችላሉ። በዛም የመጎበኛቸውን ቦታዎች ትምህርታዊም ሲሆኑ ትምህርታዊ፣ የመዝናኛም ሲሆኑ የመዝናኛዎችን እንደዛው post እናደርጋለን። እነሱም መጥተው እንደ ሁለተኛ ተሳታፊ ሲሆን እንደ መጀመሪያ ተሳታፊ ሆነው እንዲሳተፉ እንፈቅዳለን።
የትም የትም ዞሬ ትዝ አለኝ ሀገሬ። ባንቺ ነው ባንቺ ነው።
ትምህርት ቤት ውስጥ ሀገርን እወቅ የሚባል ክበብ ነበር እና እዛ ላይ ተማሪዎችን እያሰባሰብን አንዳንድ ቦታዎችን እንዲያውቁ፣ ለምሳሌ አዲስ አበባ ውስጥ በአቅራቢያ ያሉ ታሪካዊ የሆኑ ቅርሶችን እንዲያውቁ፣ ለምሳሌ እንደ አዳዲ ማርያም፣ ጥያ ትክል ድንጋይ ምናምን የመሳሰሉ ነገሮችን ተማሪዎችን እያሰባሰብን even መምህራኖችም አብረን coordinate እያደረግን እንሄድ ነበረ። አሁን ደግሞ ባንክ ከገባው በኋላ ምንድነው experience ኡ፣ በአመት አንድ ጊዜ ተሰብስበን social ኮሚቴ የሚባል ነገር አለ። ልክ እንደ ማህበር ማለት ነው። ያ social ኮሚቴ ባንክ ውስጥ ሁሉም ሰራተኛ ከስራ አስኪያጅ ጀምሮ እስከ ጽዳት ጥበቃ ድረስ ያሉ ሰዎች በየወሩ contribute ያደርጋሉ ሳንቲም። ያ ይሰበሰብና በአመት ውስጥ በአመት አንድ ጊዜ፣ at least በአመት አንድ ጊዜ አገር የምንጎበኝበት ፕሮግራም አለ።
እኔ በግሌ ከልጅነቴ ጀምሮ በነበርኩበትም ትምህርት ቤት ላይ እንደውም ሰጎን የሚል የ agriculture ክለብ ነበረን እና በዛ ክለብ ላይ ከቤተሰብ ገንዘብ እያዋጣን ለምን የተለያዩ ቦታዎችን፣ እንደውም agriculture ስለሆነ በጣም ብዙ የምንጎበኝ የነበረው የእርሻ ቦታዎችን እና በጣም አሁን ድረስ ራሱ የእርሻ ቦታዎች ሳይ እጅግ በጣም ነው ደስ የሚለኝና ጉብኝት ስትል የግድ እዚህ ጋር የሚታይ ሐውልት ወይም የተለየ ቅርስ ምናምን አይደለም መጠበቅ መቻል አለብን። የሀገሪቷ ራሱ መልክዓ ምድር የምታያቸው የተራራ የሜዳው አቀማመጥ በራሱ እኔ ከውጭ ሀገር የሚመጡ ሰዎች ብዙ ጊዜ ስናወራ እንዲሁ ከጓደኞቻችንም ጋር ጉብኝት ለፈረንጅ ብቻ የተፈቀደ ነው ይመስለው። እኛ ሀገር ላይ ያለ የመጎብኘት ልምድ እጅግ በጣም የወረደ ነው ብዬ ነው የማስበው። መንፈሳዊ ጉዞዎች አሁን እኔ አሁን በግሌ የመንፈሳዊ ማህበር አለ። ያን መንፈሳዊ ማህበር ጉዞ እንደምናደርገው በአመት ሁለት ጊዜ እናዘጋጃለን። ያ በአመት ሁለት ጊዜ የምናዘጋጀው መንፈሳዊ ጉዞዎችን ለመጎብኘት ነው። እንደ መንፈሳዊ ቦታዎች ያሉትና አሁን አቡነ መልከ ጼዴቅ የሚባል ገዳም አለ። አሁን ወደዚህ ወደ መራቤቴ በጣም የሚገርም ገዳም ነው። የሞተ ምንድነው ይሄ አጽም ያል የማይፈርስበት ገዳም ነውና እዛ ሄደህ ስታይ ድንቅ ስራውን ታያለህ። በቃ ማለት ምን አይነት እንትን እንደሆነ ማለት ነውና ፍላጎት ካለ በየአካባቢው ወጣቱ እንዲህ እንዲህ ነገሮችን እንትን አድርጎ አሁን ኳስ እናያለን። የኳስ የማየት ልምድ አለን። የእንግሊዝ ፕሪሚየር ሊግ ምናምን እያለን ዲኤስቲቪም ኳስ እናያለን። ይሄ ራሱ አንድ ማህበር ይፈጥርልሃል። ግን ይሄ ሁላ ነገር ፍላጎት ከሌለ፣ አገሬ ማናት አገሬ ላይ የሚል ከውስጥ የመነጨ ፍላጎት ከሌለ ያን ነገር ማድረግ አትችልም።
እኔን ቅር የሚለኝ ከዛ ሀገር ስትቀር።
አሁን በግላቸው እናት ሀገርን በመዘዋወር ይጎበኛሉ። የውጭ ዜጋ ታሪካቸውን ቢጠይቃቸውም ይመልሳሉ፣ ያውቃሉና። በርቱልን ብለን እንለፍና ሁለት አስጎብኚ ድርጅቶችን ደግሞ እኒህ በሀገር ውስጥ ቱሪዝም ላይ ምን ያህል በርትተው እየሰሩ ነው ልንላቸው ነው። ባላገሩ አስጎብኚ አገሩን በአገር ልጅ ሲል ይጀምርልናል።
ሀገሩን በሀገር ልጅ ጎብኙ በሚል መሪ ቃል ባላገሩ አስጎብኚ ድርጅት የዋናው ዓላማው አድርጎ የተነሳው የተቋቋመበትም አንዱ እንደ ድርጅት ይሄን ነበር እና ባላገሩ አስጎብኚ ድርጅት ኢትዮጵያን ሀገራቸውን እናታቸውን እንዲጎበኙ፣ እንዲያውቁ፣ እንዲረዱ ለማድረግ ብዙ መስዋዕትነት ከፍለናል። ዋናው ያደረግንበት ምንድነው? ታዋቂ ሰዎችን፣ በመካከለኛ ገቢ ላይ ያሉ፣ በትንሽ ገቢ ላይ ያሉ ጋዜጠኞችን፣ የሚዲያ ባለሙያዎችን እየጋበዝን በአዲስ አበባ ቅርብ ርቀት ያለው ጣርማ በርን፣ አንኮበርን፣ እንደዚህ ሰሜን ሸዋ አካባቢ ያለው ኦሮሚያ አምቦ፣ ወንጪ፣ ደብረ ዘይት እስከ ሶደሬ፣ ሐዋሳ፣ ላንጋኖ፣ አዋሽ፣ ባሌ፣ ሀረር እና በዚህ በአፋር ዙሪያ በቅርብ ርቀት ያሉትን ከ2 ቀንና ከ3 ቀን ያላነሱ ቦታዎችን በነጻም በተወሰነ ጊዜ ድረስ ስናስተናግድ ቆይተናል። ምክንያቱም ይህን ማድረጋችን ሰዎች በሚዲያ ባዩት ጊዜ፣ በጋዜጣ በሬዲዮ በሰሙት ጊዜ የመጎብኘት ልምዳቸው እንዲነሳሳ ለማድረግ እየታቀደ ነበር። እውነቱን ለመናገር የመጀመሪያው ነን ብለን እንደ ባላገሩ ባንልም ትልቁን ድርሻ ወስደን ከመንግስት ባላነሰ እንደ ባላገሩ ሰርተናል ብዬ ነው የማስበው።
ሳረጅ መኖሪያ ስሞት
የሀገር ውስጥ ቱሪዝም ላይ በጣም ካልተሰራባቸው፣ መንግስትም ትኩረት ካልሰጠባቸውና በደንብ የሀገር ውስጥ ቱሪዝም ላይ ባለመሰራቱ ዛሬ የምናያቸው በየትኛውም ቦታ ላይ ጎሰኝነት፣ ጎጠኝነት የምንለው ነገር ህብረተሰቡ ሀገሩን እየዞረ ቢያይ ማንነቱን በደንብ ማግኘት የሚችልበትና ከሚዲያዎች ከፖለቲከኞች በላይ ሀገሩን ኢትዮጵያን ዞሮ ማየት የሚችል ትውልድ ዜጋ ኢትዮጵያዊ ኢትዮጵያዊነቱን የቱ ጋር እንዳለ ማግኘት የሚችልበት ትልቅ ዘርፍ የሀገር ውስጥ ቱሪዝም ነው። ለሀገር ውስጥ ቱሪዝም ላይ ሀገር ውስጥ ለመንቀሳቀስ ደግሞ ትልቁ ነገር ፍላጎት ነው። የመጀመሪያው ደረጃ ምንም ገንዘብም አይደለም። እኛ እንደ ትዋይላይት ሳነሳልህ በተለያየ ደረጃ ፓኬጆችን ቀርጸን ለሀገር ውስጥ ቱሪዝም ተመጣጣኝ የሆነ ዋጋዎችን በማዘጋጀት ራሳችን እየሄድን ድርጅቶች ባሉበት የሀገርን እወቅ ክበባት በተመሰረቱበት ወዲያው እየደረስን itinerary ዎች እየሰጠናቸው፣ ፓኬጆችን እየሰጠናቸው፣ even if አልፎም ተርፎ በብድርም በ credit በተለይ መስሪያ ቤት ሰራተኞች መስሪያ ቤታቸው guarantee እንዲወስድላቸው በማድረግ በዱቤ ከፍለው ከጎበኙ በኋላ በጣም ደስተኛ ስለሚሆኑ ይሄኛውን ከፍለው ለቀጣይ ዓመት እቅድ ነው በጣም በሚገርም ሁኔታ የሚይዙት። ያንን ሁላ እያደረግን ከዛም ባሻገር ደግሞ በጣም ትልቅ እንደ ተዋላይት ትኩረት የሰጠንበት ከትውልድ ላይ መጀመር ብለን ነው የመጀመሪያው የተነሳንበት ከህፃናት። ተዋላይት መርህ ሀገርን ማወቅ ከአካባቢ ይጀምራል ነው፣ ከከተማ ነው። እያንዳንዱ ጎብኚ እያንዳንዱ ሰው መጀመሪያ ሲጀምር ቱሪዝምን ከአዲስ አበባ ነው የሚጀምረው፣ city tour ነው። የክፍለ ሀገር ሰው ነህ ደግሞ ካለበት ቢሾፍቱ ላይ ከሆነ ከቢሾፍቱ ይጀምራል። አዳማ ከሆነ ከአዳማ ይጀምራል።
ስጋሽን በልቼ ወተትሽን ጠጥቼ ችግሬን ጥዬብሽ በላይሽ ላይ ኖሬ ሳረጅ መኖሪያ ኢትዮጵያ ስሞት
ለዛውም በዚህ ጊዜ ኢትዮጵያ አየር መንገድ በየቦታው እየበረረ ነው ያለው። የተለያዩ የትራንስፖርት አማራጮች ያሉበት አጋጣሚ አለ። በአህያ መሄድ ይቻላል፣ በፈረስ መሄድ ይቻላል፣ በእግር መጓዝ ይቻላል። በፈለግነው አማራጭ በቤት መኪና መሄድ ይቻላል። የግድ አስጎብኚ ድርጅት ጋር መሄድ ላይ ይጠበቅብን ይችላል። በእድር፣ በትምህርት ቤት፣ በመስሪያ ቤት፣ በጎረቤት፣ በክርስትና፣ በእስልምና በተለያየ መልኩ ሀገራችን የምናይበት የምንጎበኝበት በጣም ረጅም ትልቅ አጋጣሚዎች አሉ።
ስለሚሄድበት ቦታ በባለሙያ ገለጻ ያስፈልገዋል። ስለ አዲስ አበባ ካልተገለጸልህ አዲስ አበባ ብቻ ምንድነች? ፒያሳ ለምን ተባለ? History አለው። 4 ኪሎ ለምን ተባለ? History አለው። ቤተ መንግስቱ history አለው። ያንን የሚገልጽ በተለይ አስጎብኚዎች ድርጅቶች ጋር ይሄ ውድ ናቸው፣ በዶላር ነው የሚያስከፍሉት የሚለውን ነገር ትተው አሉ እንደነ ባላገሩ እንደነ ተዋላይት ሌላም የምንጠራቸው በስም መጥራት ያለብን በጣም ከዝቅተኛ ተነስቶ ህብረተሰቡን ከለወጥን ለሀገር ጤነኞች ናቸው። አመለካከታቸው ጤነኛ ነው። ከክልላዊ አስተሳሰብ ይወጣሉ። ላሊበላ የኔ ነው ይልሃል አንዱ ተነስቶ። ለምን እንዲህ የኛ አባቶች ድሮ ምንም ባልነበረ ሰዓት ንጉስ ላሊበላ ይሄን ከሰራ እኛ ምን ሰራን የሚለውን አክሱምን ሲያይ አመለካከቱ ይቀየራል። ዛሬ አዲስ አበባ የተቀመጠ ሰው ስለ አክሱም አመለካከቱ ሌላ፣ ሲሄድ ሲያይ ሁሉም ቦታ ዞሮ ሲያይ ኢትዮጵያዊነቱን ማንነቱ ላይ ይኮራል።
አሁን መንግስት ትኩረት ማድረግ አለበት በማለት በሀገር ውስጥ ቱሪዝም ላይ ምን ተሰራ ለማለት ወደ ባህልና ቱሪዝም ሚኒስቴር ሄደናል። የህዝብና ዓለም አቀፍ ግንኙነት ዳይሬክተር የሆኑትን አቶ ገዛኸኝ አባተን አግኝተናቸዋል። በእርሳቸው መልስ እንሰናበታለን።
በቱሪዝም ድርጅት በኩል ሚኒስቴር መስሪያ ቤት ነው እንግዲህ የፖሊሲ ስትራቴጂ የሚያወጣው። የቱሪዝም ዘርፉ በባለቤትነት ይዞት ከሚመለከታቸው አካላት ጋር አሁን የቱሪዝም ዘርፉን ራሱ ሪፎርም ላይ ነው ያለው። የቱሪዝም ድርጅት ተቋቁሟል እንደምታውቀው አንድ 5 ዓመት እየሆነው ነው። ግን ፋይዳው ስራው ይህን ያክል ጎልቶ በሚፈለገው ደረጃ ተጠቃሚ እያደረገ አይደለም። ስለዚህ እሱን ሪፎርም እየተደረገ ነው ያለው። ስትራቴጂዎቹ መፈተሽ አለባቸው ተብሏል። አንዱ የሀገር ውስጥ ቱሪዝም ስትራቴጂ መውጣት እንዳለበት ኃላፊነት ተሰጥቷል። ከባለፈው ዓመት የተጀመሩ የተበጣጠሱ ስራዎች አሉ። በዚህ ዓመት ሰነዱ ቀርቦ ወደ ተግባር ይገባል ብለን እናስባለን።
የነቢዩ ሙሐመድ ልጆች መኖሪያ ታበጽደዊሃ ኢትዮጵያ የአባራት ቀሳውስት የካህን አገር ታበጽደዊሃ ሀበ እግዚአብሔር። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ።
ባንቺ ነው፣ ባንቺ ነው፣ ባንቺ ነው ማማሬ። ሳርሽ